ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ፈጣሪ ይመስገን። ዛሬ ይዤላችሁ የመጣሁት ለየት ያለ የሞሎክያ አሰራር ነው። እስከ መጨረሻው ድረስ like እና subscribe እያደረጋችሁ እንደምትከታተሉ ተስፋ አደርጋለሁ። አሁን ወደ አሰራር ነው የምንሄደው። ሞሎክያዬን በዚህ መልኩ ቀንጥሼ አዘጋጅቸዋለሁኝ። በውሃ እንደዚህ ዘፍዝፌዋለሁኝ። ለ5 ደቂቃ ያህል በውሃ ከዘፈዘፍነው በኋላ በደንብ አድርገን እናጥበዋለን ማለት ነው። በደንብ መታጠብ ያስፈልገዋል። ከዛ ደግሞ ዶሮዬን ደግሞ በዚህ መልኩ አዘጋጅቻለሁ። በዶሮ ነው የምሰራው፣ እንግዲህ በስጋ መስራት ይቻላል። ዶሮዬን በዚህ መልኩ አጥቤ፣ በደንብ አድርጌ አጥቤ ከትፌ አዘጋጅቼዋለሁ ማለት ነው። ከዛ የሚያስፈልጉኝ እነዚህ ግብአቶች አዘጋጅቻለሁኝ። በዚህ መልኩ እዚህ ጋር የተፈጨ የተከተፈ ቲማቲም አለኝ። እዚህ ጋር ደግሞ የተከተፈ ሽንኩርት አለኝ። እዚህ ጋር ሰልሳ አለኝ። እዚህ ጋር ደግሞ የተፈጨ የድንብላል powder አለኝ። እዚህ ከሙንና فلفل أسود አለኝ። እዚህ ጋር ደግሞ ورق غار አለኝ። እዚህ ጋር የተፈጨ ነጭ ሽንኩርት ነው ያለኝ። ሽንኩርታችን እንደዚህ እናደርግና ከዛ ትንሽዬ ዘይት እናደርግና በደንብ ሽንኩርታችንን ጥብስ እናደርገዋለን። ከዛ ትንሽ ሽንኩርታችን ከጠበስን በኋላ ወረቃ ቃሩን እናደርገዋለን። አብረን ቃና ስለሚሰጠው አብረን ሽንኩርቱ ጋር እንደዚህ ትንሽ ጠበስ ጠበስ እናደርገዋለን። ከዛ ያዘጋጀናቸውን ቅመሞች እናደርጋለን በዚህ መልኩ። እዚህ ጋር የነጭ ሽንኩርቴን አደርጋለሁ። ትንሽ ቅመሙ ጋር እንደዚህ ሽንኩርታችንን ትንሽ ከጠበስን በኋላ ያዘጋጀነውን ዶሯችንን እናደርጋለን ማለት ነው። ሽንኩርቱ ቡኒ ሲሆንልን ዶሯችን በዚህ መልኩ እንጨምርና አብረን ሽንኩርቱ ጋራ በደንብ ጥብስ እናደርገዋለን። ቃሪያችን እንደዚህ እናደርጋለንና በደንብ በሽንኩርቱና በዘይቱ በደንብ ጥብስ እናደርገዋለን። ማጂ እናደርግበታለን። ቆንጆ ጣዕም ይሰጠዋል። በደንብ እንደዚህ ትንሽ ከጠበስነው በኋላ ያዘጋጀነውን ቲማቲም እንጨምርበታለን። ሰልሳችንንም እናደርግበታለን ማለት ነው። ከዛ በዚህ መልኩ ይመጣል። ትንሽዬ ውሃ እናደርግበታለን እና ዶሯችን በዚህ መልኩ አዘጋጅተናል። አሁን ወደ ትንሽዬ ጨው እናደርግበታለን። ያው እንደ እንትናችሁ ነው። እኔ ብዙ ጨው ስለማላደርግ አሁን ወደ መሎክያችን ነው የምንመጣው። መሎክያዬን በደንብ አጥቤ እንደዚህ ከማጥለያ ጋር አድርጌው ውሃው በደንብ ወርዷል። ከዛ ወደ ምፈጭበት ነው የማደርገው። ያው በደንብ ላም አናደርገውም፣ ሲቀረው ሲቀረው አድርገን እንፈጨዋለን ማለት ነው። እዚህ ጋር ደግሞ መረቅ አለኝ። የስጋ መረቅ ነው። ቆንጆ ጣዕም ይሰጠዋል። በስጋ መረቅ ነው የምፈጨው ማለት ነው። በውሃ ከምንፈጭ በስጋ መረቅ ብንፈጭ more ጣዕም ይኖረዋል። የዶሮም መረቅ ካለ በዶሮም መፍጨት ይቻላል። እኔ ግን ለጊዜው በስጋ ነው። ዶሮዬ በዚህ መልኩ እየበሰለች ነው ማለት ነው።
መሎክዬን በዚህ መልኩ ፈጭቻለሁኝ። ከዛ ለመሎክያ የሚሆን ቶም አዘጋጅ ነጭ ሽንኩርት አዘጋጃለሁ ማለት ነው። ዘይትና ነጭ ሽንኩርት አድርጌ በደንብ አቁላለዋለሁኝ ትንሽ ቀላ እስኪል ድረስ ማለት ነው። መሎክያዬም በዚህ መልኩ እየፈላልኝ ነው። ከዛ ነጭ ሽንኩርቴ እንደዚህ ትንሽ ቀላ ሲልልኝ እዚህ እየተፈጨ የድንብላል እንትን አለ፣ powder አለ። በዛ አድርገን ነው የምናደርግበት። ጣዕሙ ቆንጆ ነው። ለሞለክያው በደንብ ያጥመዋል። እዚህ ጋር ሽንኩርትና ነጭ ሽንኩርትና የድንብላል powder ነው። ትንሽዬ ጨው እናደርጋለን ከሞሎክያችን። ሞሎክያችን በዚህ መልኩ ደርሷል ማለት ነው። ያው በደንብ ብዙ መንተክተክ የለበትም። ያው ነጭ ሽንኩርቴ ደግሞ በዚህ መልኩ ቡኒ ሲሆንልኝ መሎክያዬ ጋር ጨምሬያለሁኝ። ያው እንግዲህ ለየት ያለ መሎክያ አሰራር ነው። ሩዜንም በዚህ መልኩ አዘጋጅቼ ጨርሻለሁ። በቂጣም ይበላል፣ በሩዝም ይበላል። ያው እንደ ፍላጎት ነው። የአረቦቹ የሚወዱት ምግብ ነው መሎክያ። እንግዲህ ትወዱታላችሁ፣ ሰርታችሁ ቅመሱ ትላለሁ። በጣም ይጥማል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ።